በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
ምናልባት የእግዚአብሔር ነገር ይገርማቸዋል። እግዚአብሔር ተመሳሳይ ተአምር መስራት አይወድም። ይሰማል። ምንድን ነው? በቃ ምን ችግር አለ? ወጣቶቹ አለቁ። ስለዚህ የሳራ አምላክ እግዚአብሔር የይሁዳንስ አሮጊት ሚስቱን ቢያስወልዳት፣ ተመሳሳይ ታሪክ አይደብርም? ተአምር የሞላው እግዚአብሔር ምን በወጣው ነው ታሪክ የሚደግመው? መጽሐፍ ቅዱስ ውስጥ ጴጥሮስ እና ዮሐንስ ወደ መቅደስ ወረዱ። አንድ ሽባ ሰው አዩ። ብርና ወርቅ የለንም፣ ያለንን እንሰጥሃለን፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አሉ። አሉ አይደል? አሃ፣ ምን ነው አላሉም እንዴ? ትፈራላችሁ ስጠይቃችሁ። እስቲ ላስብ፣ አታስቡ። ይሄ የሚታሰብ አይደለም። በናዝሬቱ በኢየሱስ ስም ተነሳና ተመላለስ ብለዋል። ምን ብለው? ብርና ወርቅ የለንም፣ በናዝሬቱ ኢየሱስ ተነሳና። እነዚሁ ሰዎች በሌላ ቀን ሽባ ባገኙ ቁጥር ብርና ወርቅ የለንም በናዝሬቱ ይላሉ። እሺ፣ ሌላውም ከነሱ ሰምቶ ጳውሎስ ሽባ ሲያስነሳ ብርና ወርቅ የለንም ይላሉ። አይደገምም። እኛ ጋር የተቸገርነው ተደገመን ተደጋገመ ነው የሚባለው። እንዴ እኛ copy paste ኩረጃ፣ ድምፅ ራሱ ይኮረጃል። አንተ ምን አለፍ እኛ ጋር የማይኮረጅ እኮ የለም። ነግራቸዋለሁ። የሆነ church ላገለግል ስገባ ሁሉም ልሳናቸው አንድ አይነት ነው። ሴቷም ትወጣለች፣ በዚህ እየሮጠች በዛ እየገባች the same ነው ልሳን አንድ አይነት ነው። የሚመራቸውም ልጅ ወጣት ነገር ነው፣ ይሯሯጣል። እሱም the same ነው፣ አንድ አይነት ነው። ሁሉም አንድ አይነት ነው። እንዴ ይሄ ነገር እንዴት ነው? ጳውሎስ ብዙ አይነት ልሳኖች እንዳሉ ነው የነገረው። ምንድን ነው? በኋላ የቸርቹ መስራች the so-called apostle ነው፣ መጣና ጀመረ። እሱም ሲጀምር አንድ አይነት፣ ጉባኤው ሁሉ ከማን እየቀዳ ነው ማለት ነው? ከሱ ነው ማለት ነው። የእሱ አይነት ልሳን ካወራ apostle ነው የምትሆነው ብሎ አስቦ ነው። ሰውየውም apostle አይደለም ሲጀመር፣ በቃ አንድ church ፓስተር ነው ወይ ቃል አስተማሪ ነው ወይ የሚጸልይ ነው። ከዛ anyways ግን መኮራረጅ መኮራረጅ በቃ style አካሄድ ሁሉ ምናምን እግር አከፋፈት ሁሉ ምናምን የሚኮርጅ በቃ ምናምን እንደዚህ ያለ በአጠቃላይ ነው ክርስትናውን ፋሽን ስናደርገው ማለት ነው። ክርስትና ከነዚህ ሁሉ መልኮች ጋር አይሄድም። ክርስትና ምን የለውም? መልክ የለውም። የማንን መልክ እንመስል ነው? የዓለም ሃይማኖቶችና ክርስትና የሚለዩት በመልክ ጉዳይ ነው። የዓለም ሃይማኖቶች ሁሉ ምን አላቸው? መልክ አላቸው። ይህን የነገረን ማን ነው? ጌታ ኢየሱስ። ዛጋ ቄሶች ምናምን ጠምጥመው ምናምን ምናምን አለቃ የሆነ ካባ አድርገው ልብሳቸው ዥጉርጉር ነው። በቃ ልነግር አልችልም። ኢየሱስ ደግሞ እዛ ጋር ጠራቢ ነው፣ እንጨት ሰሪ ነው፣ የእንጨት ባለሙያ ነው። ያችን አጭር ቀሚሱን አድርጎ ጮፈሬ ጫማውን አድርጎ ነው የሚመጣው። ወጣት ነው ምናምን። እዛ ጋር ደግሞ ጳጳሳት የሚመስሉ የአይሁድ መምህራን አሉ። እና ሰዎች ሁሉ እርሱ የእግዚአብሔር ልጅ መሆኑን ስተው፣ ምክንያቱም ሲያዩት ምንም የእግዚአብሔር ልጅ አይመስልም፣ ወደ ቄሶቹ አተኮሩና ሆ ቄሶቹ የሚሉት ይሻለናል ሲሉ ኢየሱስ ምን አለ? መልክ አይታችሁ አትፍረዱ። ምን አይታችሁ? ሃይማኖት ምን አለው? መልክ አለው። የሆነ ሰው እኮ እንዲህ አይቶ ሙስሊም ነው ትለዋለህ። እውነት ውሸት? ምን አለው? መልክ አለው። አይሁዲውን አይተህ ምን ትላለህ? ኦ አይሁዲ ነው። ምን ወይ ቆቡን ወይ ጸጉሩን ወይ ሆነ ኦ ይሄ አይሁዲ ነው፣ መልክ አለው። ሃይማኖት በዓለም ላይ መልክ አለው። ኦርቶዶክስን እኮ አይተህ ኦርቶ ነው ትለዋለህ። መልክ አለው። ወይ ክር አስሯል ወይ እሳቸውን በሆነ ነገር መልክ አለው። ክርስትና ስትመጣ መልክ የለውም። ማንን እንመስል ዘንድ? የልጁን መልክ እንመስል ነው። ልጁ ምን ይመስላል? ቆብ ይመስላል? ቀሚስ ይመስላል? የተንጠለጠለ መስቀል ይመስላል? ልጁ ምን ይመስላል? ልጁ እንደዚህ ነው። ልጁ እንዴት ነው? የልጁ መልክ ምንድን ነው? ክብር፣ glory፣ እግዚአብሔርን የሚመስል ክብር። ወደ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጥ። ምንም ከውጭ የለን፣ ከውጭ የለን። ይህንንም ኮት ምናምን አድርገን የመጣ ነው በቲሸርት ብንሰብክ የሚሰማን ስላጣን እንጂ ምን ይሆናል በቲሸርት ብሰብክ ኖሮ። አሁን ቁጭ ብዬ እኮ ብሰብክ ሰው ሁሉ ምንድን ነው ነው የሚለው። ጳውሎስ ግን ቁጭ ብለን ሰበክን ይላል። በደህና ጊዜ ስለነበር ነው እሱ። ያስቀይማል። ታሪክ ታምር ሲደገም ተመሳሳይ ተአምር መሆን ያለበት አጋንንት ሲወጡ ብቻ ነው። የቀረው ግን እርኩስ መንፈስ ማውጣት ሌላ ጉዳይ ነው። ተአምራት የሚባለው miracle and signs wonders የሚባሉት ላይ ግን ባይደጋገም ይመረጣል። እና አጋንንት ማውጣት ያው ነው። አጋንንት አጋንንት ስለሆነ ያው ነው። ሁሌ ይጮሃል፣ ሁሌ ይወጣል። መቼስ ሌላ ታሪክ የለውም።
ግን miracles ምናምን የሚባሉ ነገሮች ቀይ ባህር ሁለቴ አይከፈልም። ስንቴ ነው የሚከፈል? አንዴ ነው መከፈል ያለበት እንጂ በየዓመቱ እግዚአብሔር ኑ ልድገምላችሁ ካለ signs and wonders መሆን አይችልም። እንግዳ ያልተለመደ ነገር አንዴ ነው። ብርና ወርቅ የለንም የሚባለው ሁሌ ብርና ወርቅ የለንም አይባልም። ይህ ሁሉ ፕሮግራም የማን ፕሮግራም ነው? ኤሎሂም፣ ያህዌ፣ ኤልሻዳይ፣ ጄሆቫ፣ አልፋ ኦሜጋ፣ እሱ ፕሮግራም እና ዝም ብለህ ሰንበት ትምህርት ቤት እንዳታረገው። ከዛ ትዕማርም ቁጭ አለች፣ የጋለሞታን ልብስ ለበሰች፣ ጋለሞታን መሰለችው። ከዛ በኋላ ይሁዳ ይሄን የመሰለ ቅዱስ መጽሐፍ ከአምላክ የመጣ መጽሐፍ ላይ የአንድ ሴተኛ አዳሪ ሸውዳ የሆነን ወንድ ጋር የተኛች ታሪክ ሊነግር ይመስልሃል? ስንት ቀፋፊ ታሪክ በዓለም ላይ አለ። ከዛ ቀፋፊ ታሪክ አንዱ ይመስልሃል? እንደዛ አይደለም። ማቴዎስ ወንጌል ላይ እቺ ሴትዮ ትገባለች። እግዚአብሔር ሆነ ብሎ ሊያሳፍረን ይሆን ሊያስተምረን አላቅም። በኢየሱስ ትውልድ ሐረጎች ውስጥ ሴቶችን አስገባ። ለምሳሌ በጣም በጣም በቃ ከይሁዳ ነገድ original በዚህም በዚህም በኩል በቃ ጽድት ያሉ እስራኤላውያን ሴቶችን በኢየሱስ ዘር ሐረግ ውስጥ የወለዱላቸውን በሙሉ የሚገርም ነገር ሳራን የመሰለች ሴት አልጻፈም። አብርሃምም ከሳራ ይስሐቅን ወለደ አይልም። አብርሃም ይስሐቅን ወለደ። እችን የመሰለች ሴትዮ አልጻፈም። ይስሐቅም ከርብቃ ያዕቆብን ወለደ። ያ ይስሐቅ ያዕቆብ ርብቃን የመሰለች ሴት ቀርቶ ትንሽ አጓጉል የሚመስሉ ሴቶች ጋር ሲደረስ ግን ስማቸውን ያስገባል። የትኛው ሃይማኖት መምህር ነው ግን ጌታ በጣም እሱ የእግዚአብሔር ልጅ እሱ ግን በዘር ሐረግ ውስጥ እነዚህን ሴቶች መቆጠር አልነበረባቸውም። ማቴዎስ ግን ምንድን ነው ምናምን ማን ተቆርቋሪ ያደረጋቸው? ምን ታያለህ? ይልቁንስ በዛ የፍጥረት ታሪክ ውስጥ እንኳን ትንሽ ጥሩ ጥሩ ያልሆነ ታሪክ ያላቸውን ሴቶች እግዚአብሔር በኢየሱስ የትውልድ ሐረግ ውስጥ ሲመጡ ስማቸውን ጻፍ። ሳራስ ቆይ፣ ርብቃስ ተው ተው ተው፣ እሱ ምርጥ ዕብራውያን ናቸው። እከሊትስ እነሱ ጽድት ያሉ ናቸው። በኢየሱስ ትውልድ ሐረግ ውስጥ አንድ ሃይማኖተኛ ሰው ቢኖር ወይም በእኛ መካከል ልፈላሰፍ የሚል ጴንጤ ቢኖር ባይገባ ደስ የሚለውን ነገር ማቴዎስ 1 ቁጥር 1 የዳዊት ልጅ። አንዳንድ ጊዜ እንደዚህ አይታችኋል። እግዚአብሔር ምንድን ነው ይሄን የመሰለ መጽሐፍ ውስጥ እከሌ እከሌን ወለደ፣ እከሌ እከሌን ወለደ እያለ ዝም ብሎ የሚደረድረው ምን ያደርግልናል? ወደ ገደለው አይገባም ወይ እንዳትል፣ ይሄ ነው የገደለው። ዋናው ይሄ ዘር ቆጠራው ማን ጋር ለመድረስ ነው? ኢየሱስ ጋር። አንዲት እህቴ ከካናዳ ሀገር መጣችና አንዱን ወንድሜን እዚህ ያሉ እንደው እባክህ ትምህርት ጠምቶኛል፣ ትምህርት ያለበት church ውሰደኝ አለች። ቆይ እስቲ ቆይ የሆነ church አለች። እንደው እከሌ እከሌን ወለደ የሚል እንኳን የሚያስተምር ሰው ካለ አለች። ቃል ጠምቷት ማለት ነው። እሷ እንደው እንደዛ አድርገው ግን እሱም ቁም ነገር ነው። የዳዊት ልጅ የአብርሃም ልጅ ሆ የኢየሱስ ክርስቶስ ወይም መሲሁ ትውልድ መጽሐፍ ትውልድ ዝርዝር። አብርሃም ይስሐቅን ወለደ። ምን ነው እናቲቱ ሳትጻፍ ሳራን የመሰለች አመለሸጋ ቅልብጭ ያለች የዕብራዊት አትገባም። ይስሐቅም ያዕቆብን ወለደ ነው። ምን ነው ርብቃስ እንደዛ መከራዋን የበላቸው አትገባም። ያዕቆብም ይሁዳንና ወንድሞቹን ወለደ። ምን ነው ራሄልስ? ምን ነው ሊያስ? አብሮ መከራ የበሉ እነዛን የመሳሰሉ ሴቶችስ አይገቡም። ይሁዳም ከማን? ከትዕማር ፋሬስና ዛራን ወለደ። ካልጠፋ ሴት እቺ ሴትዮ ትግባ ተባለ። ከማን? ከትዕማር። እንዴት አድርጋ የወለደች? ቅድም ባልኳችሁ ቴክኒክና ታክቲክ። ስለዚህ የዛች ሴትዮ ቴክኒክና ታክቲክ ማቴዎስ ወንጌልን ያጻፈው የእግዚአብሔር እጅ አለበት። ስሟን ጻፈው። ኦ መድኃኔዓለም፣ ኢየሱስን ለማምጣት እኔን ለማዳን እግዚአብሔር በዛ ዘመን ውስጥ እንኳን እንደዚህ አይነት ደካማ ሴቶችን፣ እንደዛ አይነት ጋለሞታ ሴቶችን በዛ ዘር ውስጥ ሲያስገባ ምን ትረዳለህ? በዚያም ዘመን ጸጋው አለ። በዚያም ዘመን ጋለሞታን ለምትመስል ሴት የሚሆን ጸጋ አለ። በዛን ዘመን ጋለሞታ ለሆነች ለረዓብ የሚሆን ጸጋ አለ። በዛ ዘመን ሞዓባዊ ሰው ወደ መገናኛው ድንኳን ወደ እስራኤል ማህበር እንዳይገባ የተባለችው ሩት ለእሷ የሚሆን ጸጋ አለ። ለካ ጸጋ እውነትም ከዘላለም ዘመናት በፊት ነው የተሰጠ። ለካ ሕግ መሃል ላይ መጥቶ የመስቀሉ እንቅፋት የሆነው ጸጋ ይቀድመዋል መጽሐፍ እንደሚል። ቁጥር 2 አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ሴቶች የሉ። ያዕቆብ ይሁዳና ወንድሞችን ወለደ፣ ሴቷ አትገባም፣ ጥሩ ጥሩ ሴቶች ናቸው። ቁጥር 3 ይሁዳም ከትዕማር፣ ቅድም ታሪኳን እየነገርኳችሁ ያለችው፣ ሁለት ባሎቿ ሲሞቱ ጋለሞታን መስላ፣ መጽሐፉ ምን ይላል? ለብሳ በመንገድ ዳር ተቀመጠች። ከዛ በኋላ በዛ እሱ የሄደው በጎቹን ሊያሸልት ነው፣ እንደዚህ ነገር ይገጥመኛል ብሎ ከሚስቱ ጋር ከተኛ ብዙ ጊዜ ነው፣ ሞታለች ሚስትየውም። ስለዚህ ሲያልፍ አያትና ሳያስበው ወንድ ልጅ ነው አማረው እና ወደ አንቺ ልግባ አላት። መጽሐፉ ምን ይላል? ተሸፋፍና ተቀምጣ ስለነበረ ጋለሞታን መሰለች። ጋለሞታን መሰለች። በእኛ ዘመን ቋንቋ ሴተኛ አዳሪ መሰለች። ምን አይነት ሴቶችን እግዚአብሔር በጸጋው እንዳስገባ እንድታውቅ። ስለዚህ ሃይማኖት ነው ሴተኛ አዳሪ ተስፋ የለውም ያለው። ሃይማኖት ነው ሞዓባዊ ተስፋ የለውም ያለው። ሃይማኖት ነው ረዓብ ምን ታደርጋለች ያለው። በኢየሱስ ግንድ ውስጥ አሉ፣ ተስፋ አላቸው። ዛሬም መዳን ይችላሉ። በኢየሱስ ያመነ ሰው ሁሉ የዘላለምን ሕይወት ይቀበላል። ለታጠበ ለታጠነ ብቻ አይደለም፣ የኢየሱስን እግር እየሳመች እየዳበሰች በጸጉሯ እየጠረገች ለምታለቅስ ሴት የመዳን ተስፋ አለ። መሲሁ ሆነ ብሎ የኃጢአተኞችና ምናምን ወዳጅ ከመባሉ በፊት ኃጢአተኞችን በዘር ግንድ ውስጥ ሆነ ብሎ አስቦበት በዘላለም ምክሮ እንዲገቡ አረገ እና ስማቸው እንዳይሸሸግ አብርሃም ከሳራ ይስሐቅን ወለደ። No, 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 no፣ ምንም ችግር የለውም እነሱ እንዳታስገባ ይሁዳ ከትዕማር ብለህ የእሷን ስም ግን ጻፍ። ተመስገን። እና የእግዚአብሔርን ፍቅር ትጠራጠራላችሁ? በሌላችሁበት እንዲያደረገ እግዚአብሔር አሁን በሰሞኑ ሁኔታ የሚጠላ ይመስልሃል? ይህን ሁሉ ሲሰራ የነበረው ለራሱ ይመስልሃል? አንተ እዚህ ውስጥ ደካማ ነኝ፣ ኃጢአተኛ ነኝ፣ ኧረ ጋለሞታስ ብትሆኝ፣ ኧረ ጋለሞታስ ብትመሲ በመሲሁ ተስፋ ውስጥ የለሽምን? የመጣው የኃጢአተኞች ወዳጅ አይደለምን? ሃይማኖት ነው ኢየሱስን ከኃጢአተኞች ለማራራቅ የሚሞክር። ኢየሱስ የመጣው እንዲህ ብሎ ነው፣ እኔ በሽተኞችን ላድን ስለዚህ መጥቻ፣ እናንተ ግን ኃጢአት የለብንም ብላችኋል። ኃጢአታችሁ በራሳችሁ ላይ ይኖራል። እነዚህ ጋለሞቶች፣ ሰካራሞች፣ ቀራጮች ግን ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል። እናንተ ግን አትገቡምም አታስገቡምም አታስገቡምም አለ። እና ቁጥር 3 ይሁዳ ከትዕማር መግባት የሌለበት ስም ተጽፎ ገባ። መንፈስ ቅዱስ ማቴዎስን ጻፍ አለው። ስሟን አስገባ። ምን እንደሆነ ታውቃላችሁ? መጀመሪያ ዛራ ለመውጣት በኩር ለመሆን በጭንቅላቱ መውጣት ሲያቅተው በእግሩ መውጣት በእጁን ላከ አይደለም? ዛራ ምኑን ላከ? እጁን። እስቲ መርጬ አይደለም በሉ፣ ተመርጬ ነው በሉ። እሱ ሊመርጥ አየ፣ ዛራ በቃ ሊመርጥ እንደ ፓርላማ እንዳልኳ እጅ አወጣ። እኔ ነኝ ሲል ግባ አለው እግዚአብሔር። ወደ ኋላ ወንድሜ መርጦ እንጂ መርጣት የለም የለም። እስቲ መዳን የሚፈልግ እጅ አውጡ። እንደሱ የለም፣ እንደሱ የለም። ቁጭ ብለህ ቀረጥን እየቀረጥክ እያለ መጥቶ ተከተለኝ ነው የሚል። ቁጭ ብለህ አሳ እያጠመድክ እያለ ነው ተከተሉኝ የምትባል እንጂ ጌታ ሆይ ልከተል ሲባል የሰማይ ወፎች ጎጆ አላቸው፣ መጠለያ አላቸው፣ ቀበሮ ምኑም ማታ የሚገባበት ጉድጓድ አለው። እኔ ግን ራሴን ማስጠጋበት የለ፣ ተመለስ ነው የምትባለው። የሚገርመኝ እሱ ቦታ ላይ ሰውየው ጌታ ሆይ ወደምትሄድበት ሁሉ ልከተል፣ ተመለስ አይሆንም። መጽሐፉን ታውቃላችሁ። ከእርሱም ዞር ባለ ጊዜ ሌላ ሰው አየና ኢየሱስም ወደደው፣ ተከተለኝ አለው። ወይኔ እጅ አውጥተህ ለካ የለም የለም፣ እኔ ነኝ ዞር በል። እግዚአብሔር ምን አደረገው? በምርጫ የሆነ እንጂ አየ፣ አንተ መርጠህ ሳይሆን እግዚአብሔር ሲመርጥ መለሰውና ማን ወጣ? ፋሬስ ወጣ። ሴትየዋ ምን አለችው? እንዴ ስታይ ቀዩ ፈትል የለም። ቀጥሎ ዛራ መጣ። ስታይ ቀዩ ፈትል አለ። አንተኛው አለችው ጩጬውን። እሱ እያለቀሰ ይላል። እሷ ግን ለምን ጥሰህ ወጣህ አለች። ጥያቄውን ጩጬው ይመልሰዋል ብላ አይደለም፣ ምንም አያውቅም እሱ። ማን ይመልሰው ብላ ነው። አንተ እኔ ፋሬስ ምናምን ጥሰህ ወጣ ምናምን የት አሜሪካ የት ዲቪ ጥሶ መውጣት፣ ትንሽዬ ሱቅ ነበረ፣ ድርጅት በድርጅት ጥሶ መውጣት። ዋና concept ኡ አንተ እንድትመልሰው ነው። የይሁዳ ልጅ ጥሶ ለምን ወጣ? በችሎታው ይህ ሕፃን የሚያውቀው ነገር አለ። Unconsciously ሳያውቀው ምንድን ነው የተፈጸመ ያለው? ከነዚህ ሕፃናት በተለይ ከፋሬስ ጋር ሌላ እጅ አለ። ያንን መልሶ ከቶ ይህንን ገፍትሮ ያስወጣ ሌላ እጅ አለ። ተመስገን። Thank you, Lord Jesus። ከዛም ምን እንደገባ ታውቃላችሁ? ማቴዎስ ላይ ይሁዳም ከትዕማር ፋሬስና ዛራን ወለደ። ቀጥሎ ዛራን ያስወግደውና ማን? ፋሬስ ለምን ጥሰህ ወጣ? ቀጥሎ ምን ይላል? ሌላ ሴት ደግሞ ይቆጥራል። ከትዕማር ፋሬስና ፋሬስም ኤስሮምን ወለደ። የእናት ስም አይጻፍም። ጥሩ ሴት ስትሆን አልገባም። ኤስሮምም አራምን ወለደ። ምንም እናት የለችም። አራምም አሚናዳብን ወለደ። ምንም እናት የለችም። አሚናዳብም ነአሶንን ወለደ። ምንም እናት የለችም። ነአሶንም ሰልሞንን ወለደ። ሰለሞን ሳይሆን ሰልሞንን ወለደ። ሰልሞንም ገባች ሴትዮዋ በግሪክ ራኬብ በዕብራይስጥ ረዓብ የምትባል ሴት ከራኬብ ከረዓብ በዕብራይስጥ ቦኤዝን ወለደ። ቦኤዝ እንዳትረሱት። መድኃኔ ዓለም ክርስቶስ ጉድ እኮ ሊመጣ እነዛ ወለደ ወለደ ወለደ። በቃ ሚስትየው okay ስትሆን፣ እስራኤላዊ ስትሆን፣ የቤተኛው ቤተኛ ስትሆን፣ የአብርሃም ምናምን ስትሆን ችግር የለም። በቃ ዲሲፕሊን ስትሆን ችግር የለም። ትንሽ ወጣ ወጣ ያሉ ሴቶች ሲገቡ ስማቸው ይገባል። ከ430 ዓመት በኋላ ሰልሞን ከኢያሪኮ ግንብ መፍረስ የተረፈችውን ራኬብን ወይንም ረዓብን አስገባ ቤቱ። መድኃኔ ዓለም ለምንድን ነው ቅዱሱ ጌታ ቸሩ ጌታ በእሱ የዘር ግንድ ውስጥ ምንም ጽድት ጽድት ያለ ሰው ሳይቆጥር እነዚህን ሴቶች የሚቆጥረው አትልም? ጳውሎስ እንዲህ አለ፣ ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ ጸጋ ተሰጠን። አሁን እሱ ሲመጣ ጸጋ ተሰጥቶን አይደለም፣ ጸጋ ተገለጠ እንጂ already ምን ነበረ? ጸጋ ነበር። እግዚአብሔር ሆይ ከሃይማኖት ጅላጅልነት አውጣን። እግዚአብሔር ሆይ ኢየሱስን ከማያይ ሰውና ራስን ከሚያሳይ ብቃቱን ሳይሆን ብቃታችንን ከሚያሳይ አስተሳሰብም ንግግርም ጠብቀን። ቦኤዝም ቀጥሎ ደግሞ ሌላ መጣ። ቦኤዝም እንግዲህ ራኬብ ራኬብ ነች፣ ታውቋታላችሁ። ቦኤዝም ከማን ሩት ምን ነው እስራኤላዊ ሲሆን ማትጻፈው፣ የአብርሃም ዘር ስትሆን ማትጻፈው ለምንድን ነው እንደዚህ አይነት ሴቶች የሚያስገባው? ቦኤዝ ደግሞ ጭራሽ ማንን አገባ? ሞአባዊቷን ሩትን። አጠገቡ ስንት እስራኤል ሞአባዊ እግዚአብሔር ቦኤዝ ሩት የምትባል ሞአባዊትን መቼም እንደማያገባ ስለሚያውቅ ምን እንዳረገ ታውቃለህ? በአገሩ ላይ ረሃብ መጣ ይላል። ይሰማል። በአገሩ ላይ ረሃብ መጣ። አቤሜሌክ የሚባል ሰውዬ ኑኃሚን የምትባለውን ሚስቱን ይዞ ሁለት ወንዶች ልጆቹን ይዞ ወደ ሩቅ ምድር ሄደ። ከየት? ከቤተልሔም ወጥቶ ወደ ሞዓብ ምድር ሄደ። ቤተልሔም ማለት የእንጀራ ቤት ማለት በእንጀራ ቤት ውስጥ ረሃብ መጣ። ምን ነው? በመሲሁ ነገድ ውስጥ ሞዓባዊት እንድትገባ ተፈልጓል። ስለዚህ የሆድ ነገር ነው አላስችለው አለ። የእንጀራ ቤትን ትቶ ሞዓብ ሄደ። ሞዓብ ሲሄድ ምን እንደሆነ ታውቃለህ? ሁለቱ ልጆቹ ሞዓባዊ ሴቶችን አገቡ። የእግዚአብሔር ፕሮግራም። ከዛስ ሁለቱ ልጆቹ በዚያ ሞቱ። ለምን? በቃ ሩት እንድትመጣ ቦዔዝ የሚባል ሰው ከይሁዳ ቤተሰብ የሆነ እንዲያገባት። ስለዚህ ሁለቱ ሴቶች መጽሐፉን ታውቃለህ። ነገር ግን እግዚአብሔር መልሶ ቤተልሔምን ጎበኘ። በቃ እህል በእህል ሆነ። እንዲህ እህል በእህል ለመሆን መሆኑ ለማይቀር ሁለት ልጆች ሄደው ሞቱ። ከዛ አንደኛዋ ሴት እዛው ቀረች። ሩት ግን እቺን አሮጊት ኑኃሚንን እከተልሻለሁ፣ አይቻልም፣ በእኛ እኮ እኛ ጋር ከመጣሽ መኖር ከባድ ነው። እንዴት ነው የምታደርጊ? አምላካችን የእናንተ ጣዖት ነው የምታመልኩት፣ የእኛ እኮ አምላክ ነው። ሞዓባዊ ወደ እኛ ጉባኤ እኮ አይገባም፣ ወደ እስራኤል ማህበር አይደባለቅ። ግድ የለም ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል ብላ ሩት ተከተለች፣ መጣች። ከዛ በኋላ ዳርዳር አለች፣ ዳርዳር አለች። አሮጊቷ ኑኃሚን ምክር መከረቻት። አሮጊቷ ኑኃሚን ማለት ኦሪት ብሉይ ኪዳን መከረቻን። አሕዛብም ተስፋ አላቸው በመሲሁ ውስጥ መገኘት። ስለዚህ በኑኃሚን በአሮጊቷ በአልቃሻዋ በመራራይቱ ስሜ ማራ ነው ኑኃሚን አትበሉኝ አለች። ኑኃሚን ደስተኛ፣ ማራ ሐዘንተኛ እና ሐዘንተኛ በሆነችው ተመከረች። ሩት ምን አረገች? በቦኤዝ እርሻ ላይ ተሰማራች። ቦኤዝ ብርቱ ሰው ነው። በቦኤዝ እርሻ ላይ ተሰማራች። ከዛ ልጄ ከየት ነው የመጣሽው? ከሞዓብ ነው የመጣሁት ምናምን፣ በቃ ቃርሚያ ምናምኑን እየለቃቀምሽ ውሰጂ። የኑኃሚን ኑኃሚን ነች ያመጣችሽ? አዎ በቃ ውሰጂ። ከዛ በኋላ እና ኑኃሚን ትንሽ ቆየችና መከረችው። ሰውየው አይተኛም አለች። ሰውየው በጣም እንትን ነው፣ መጥቶ እዛ እርሻው ላይ ሲተኛ የእግሩን የሸፈነበትን ጨርቅ ወይ ብርድ ልብስ ይሆናል ወይ ቡሉክ ይሆናል። እሱን ገፈሽ ውስጥ ገብተሽ ተኝ። አሁን አሮጊት ለወጣት ይሄን ይመክራል። እስቲ ጉዳዩ በሉ ከቦኤዝ ማን ነው የሚወለደው? ኢዮቤድ። ከኢዮቤድ ማን ነው የሚወለደው? እሴይ። ከእሴይ ማን ነው የሚወለደው? ንጉሥ ዳዊት ነው የሚፈለገው። እና ኑኃሚን እግዚአብሔር ይባርካት። አሮጊቷ ይህን ምክር መከረቻት። ዝም ብላችሁ ወይኔ መከረቻት፣ ገባች፣ ተኛች ሆ አይባልም። ዳዊት መወለድ አለበት። ዳዊት ሰሎሞንን፣ ሰሎሞን እሱም ከባድ ነገር ነው። እሱም ጋር እንመጣለን እና ተገባ። ማን እንዲመጣ ነው የሁሉ መንፈሳዊ ዓለም ላይ ያለ ስራ ረሃብ ማምጣት ወደዛ በቃ መጽሐፍ ቅዱስ ሁሉ ታሪኩ የሚያወራው ማንን የማምጣት ጉዳይ ነው? መሲሁን የማምጣት ጉዳይ ነው። ኢየሱስ የብሉይ ኪዳን መጽሐፍት ሁሉ የሚያወሩ ስለ እኔ ነው ያለው ነው ያወራል። እዛው ጋር ቆመ፣ ታሪኩ ጋር ቀርተ ሆ እችን የምታክል ሴትዮ እንደዚህ ትላታለች፣ shame የለም እንዴ እንዳትል ገብተሽ ተኝ። ከዛ በኋላ ሰውየው ከእንቅልፉ ሲነቃ እግርጌው ጋር የሆነች ሴት ተኝታለች። ብድግ አለ፣ ብትት አለና ተነስቶ አንቺ ነሽ ምንድን ነው አላት። አይ በቃ አለች። ከዛ በቃ እንድትዋጀኝ እፈልጋለሁ ምናምን፣ ያው ባሌ ሞቷል ምናምን አለች። ከዛ አይ እኔ ለዋጅሽ አልችልም፣ ለእሷ ለኑኃሚን የሚቀርቡ ወንዶች ናቸው፣ ዘመዶች ናቸው። እስቲ እንግዲህ አለ ሽማግሌዎች ጋር ተኬደ። የሚዋጃት ተባለም። የኑኃሚን ዘመዶች ሊዋጇት አልቻለም። ለምን? እችን የመሰለች ሞዓባዊት ቆንጆ እስራኤል አግኝቶ ነው ወይ እዛ ጋር ካሉ እስራኤሎች? ታዲያ በቃ እግዚአብሔር ዘጋቸው። ዝግት ዝግት አደረጋቸው። አንዋጃትም፣ ማናችንም አናገባትም፣ አንፈልግም ምናምን ምናምን አሉ። ቦዔዝ ማሉልኝ አለ፣ አስማለ። ከዛ በሽማግሌዎች ፊት ምስክር አድርጎ ሚስት አድርጎ አገባት። ሌሎች ሚስቶች እያሉ ዘር በዚህ ተቆጠረ። ማን እንድትገባ ተደረገ? ከሞዓብ ምድር አሕዛብ። ሙሴ ግን ምን ብሎ ጽፏል? ሞዓባዊ ሰው ወደ እስራኤል ማህበር እንዳይገባ። ምን እንደሆነ ታውቃለህ? አራተኛው ትውልድ ራሱ ንጉሥ ሆነ። ቶ ቶ ቶ በእስራኤል ማህበር መግባት የእስራኤል ንጉሥ ሆነ። የእስራኤል ንጉሥ ሆነ። ማን? አያቱ ሩት የሆነች፣ ቅድመ አያቱ ራኬብ የሆነች፣ ቅድመ አያቱ ትዕማር የሆነች ሰውዬ ጭራሽ the King of Kings። ታምናላችሁ ወይ? የትዕማር ልጅ፣ የራኬብ ውላጅ፣ የሩት ዘር የመሲህ ግንድ ሆኖ እንደገባ፣ ኧረ በእስራኤል የነገሥታት ታሪክ የመጨረሻ ኃይለኛው ንጉሥ ሆኖ እንደተቀባ ታምናላችሁ? ጸጋ ሕግን ይበልጣል። እሺ ቦኤዝን ወለደ። ራኬብ መጻፍ ነበረባት፣ ተጻፈች። ደስ የማይል ታሪክ ቢሆንም ገብቷል። ቦኤዝም ከሩት፣ ሩት ሞዓባዊት ነች፣ ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ኧረ ቁጠርልኝ ስንት ነው? ቆይ ንጉሥ ዳዊት አባት እሴይ አንድ ወደ ኋላ፣ ከእሴይ በኋላ ኢዮቤድ ሁለት፣ ከኢዮቤድ በኋላ ቦኤዝ ነው። አየ ምን እኮ ሁለተኛው ትውልድ ገባ ማለት የእስራኤል ሕዝብ ንጉሥ ሆነ። ጽድት ያልኩኝ ነኝ፣ ዘር ማንዘሬ ከኋላ የተወለወለ ነው። እኔ ጽድት ያልኩኝ ነኝ በእናቴ በአባቴ የሚለው የዳዊት ተራ ወታደር ሆነ። ዳዊት ድርጎ ሲሰፍርለት የሚበላ ምስኪን ሕዝብ ሆነ። የአሕዛብ ግንድ ያለው፣ የአሕዛብ ቅጥያ ያለው፣ ሞዓባዊ ዝርያ ያለው፣ እምንትሴ ምናምን የሆነች ሴትዮ ከኋላ ያለው ሰው የእስራኤል ንጉሥ ሆኖ በገዥነት በትር ተቀመጠ። ንጉሥ ዳዊትን ቀጥሉልኝ። ዳዊት መጀመሪያ የወለደው ከማን ነው? አኪናሆም ከምትባል ምን የመሰለች ኢዝራኤላዊ ሴትዮ የወለደው ልጁን አምኖን እሱን ነው የወለደው። ከዛ በኋላ በረሃ እያለ ካገባቸው ሚስቶች ሁሉ ልጅ ወልዷል። ብዙ ልጅ አቤሴሎምን የመሰለ ጀግናም ቆንጆም ወልዷል። ግን መጽሐፉ ምን ብሎ እንደሚናገር ታውቃለህ? ከዛ አለ እነዚህ ሁሉ ሕጋዊ ሚስቶቹ የወለዳቸው እያሉ ዳዊት ይሄ ሁሉ ሚስት እያለው ነቢዩ ናታን እንደተናገረው ብዙ በጎች እያሉ የሰው አንድ በግ ትበላለህ አለው። አርደህ ትበላለህ አለው። ስንት ሚስቶች አሉ፣ ከፈለክም መጨመር ትችላለህ። መዓት በጎች ወይም ሚስቶች እያሉ የሰው አንድ ያለችውን በግ አርደህ ትበላበታለህ ብሎ ነው ናታን ዳዊትን የተቆጣው። ዳዊት እነዚህ ሁሉ ህጋዊ ሚስቶች ህጋዊ ልጆች አሉት። የሰው ሚስት ታየ፣ አመጣት፣ ተኛ። የመጀመሪያ ልጇ ሞተ፣ ባሏን አስገደለ። ሁለተኛ ልጅ ወለደች። ማን? የኦርዮ ሚስት። አሁንም ስንት ጥሩ ጥሩ የሴቶች አይገቡም። ምን ሆነ? ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ። እስቲ ዝም ብሎ ዳዊትም ሰሎሞንን ወለደ አይልም። ምንድን ነው ሴቶቹን የሚያስገባው? እስቲ እንዲህ ከሆነ በሉ እኔም በደንብ ተስፋ አለኝ። ይሄ ነገሩ እንደዚህ ከሆነ በሉ እንዴ በደንብ ነው የዳንኩት በሉ። ይሰማል። ከማን ሚስት? ከኦርዮ ሚስት ሆነ ብሎ የገባ ቃል። ምን ነው ሴትዮዋ ስሟ ይታወቃል፣ ለምን በስሟ አይጽፍም? ታሪኩን መጻፍ አለበት። ካስገደለው ምስኪን ወታደር ሚስት ሰሎሞንን ወለደ። ከዛስ ሶሎሞን ከትክክለኛ ሴቶች ስለወለደ ሮብዓምን ወለደ ነው። ሚስት አይጻፍም። ሮብዓም አብያን፣ አብያም አሳፍጥን፣ አሳፍጥም ኢዮሳፍጥን ወለደ። ኢዮሳፍጥ እነዚህ ጥሩ ነው ምናምን። ሴቶቹ ሲገቡ ትንሽ ለአእምሮ ማይመቹ እህቶች እንዲገቡ ተደርገዋል። በማን? በሴቲቱ የዘር ቆጠራ ውስጥ።
በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
አሁን ታሪኩን ይዘን እንሂድ እንቀጥልና ወንድ ልጆች የመግደል አዋጅ አልተሳካም። ለመጀመሪያ ጊዜ እስራኤል አገራቸውን ሲወርሱ መሳፍንት በላያቸው ላይ ሲፈራረቁ፣ ከዛ በኋላ የእስራኤል ልጆች ሁልጊዜ ሰው ደካማ ነው። እግዚአብሔር የገዢ በትር የሚወጣው ከይሁዳ ነው እያለ የእስራኤል ሕዝቦች ንጉሥ ይንገስልን አሉ። የእስራኤል ልጆች አመፅ ወይም በደካማ ጎናቸው ሰይጣን ምን እንዳደረገ ታውቃላችሁ? የእስራኤልን ልጆች አስተባበረ። መጽሐፍ እንደሚናገር ሐሳባቸው ከእግዚአብሔር አልነበረም። እግዚአብሔር አይደለም። እግዚአብሔር እኔ የሚነግሰውን አመጣለሁ ከይሁዳ ነገድ የሚሆን በጭራሽ ንጉሥ ይንገስልን ንጉሥ ሳሙኤል ጋር ሄዱና ሰልፍ ወጡ። የእስራኤል ልጆች ከጀርባቸው ሉሲፈር ነው ያለው። ይንገስ እኮ ገዢው ከይሁዳ ነገድ ይመጣል፣ ከይሁዳ ገዢ ይወጣል። እሱን አይደለም ደረቱ ሰፊ ቁመቱ ትልቅ ሎጋ የሆነው ሳኦል ምን የመሰለ ቁመናው ብቻ ይግደለን። እሱ እኮ ከብንያም ነገድ ነው ይሁን። ይሄ ደካማው ሰው ከሌላ ኃይል ጋር ሆኖ በእግዚአብሔር ፕሮግራም ላይ ሲያምጽ ማለት ነው። ሳሙኤል ለሕይወቱ ፈራ። ወደ እግዚአብሔር ጸለየ። እግዚአብሔር ሆይ ሕዝብ ሁሉ መጥተዋል፣ ንጉሥ አንግስብን ብለዋል። ችግር የለውም አለ እግዚአብሔር። የይሁዳን ገዢ እግዚአብሔር ምን አይነት ቦታ እንደሰጠው የምታውቁት? ሕዝቡ የናቀው ሳሙኤል አንተን አይደለም፣ እኔ በእነርሱ ላይ እንዳልነግስ ነው የናቁት። ሕዝቡ የናቀው እኔ በእነርሱ ላይ እንዳልነግስ ነው። ስለዚህ እንደ ልባቸው አንግስላቸው፣ የንጉሱንም ወግ ንገራቸው። መጽሐፉ እንደምን ታውቃላችሁ? ብንያማዊ ሰው ከብንያም መዳን የለም፣ ከብንያም ሰው አያድንም፣ መሲህ አይመጣም፣ የሴቲቱ ዘር አይመጣም። እስራኤል ብንያም ብንያም የብንያም ምን ነው ደረቱ ሎጋን ምናምን በቃ ቁመቱ አቤት ሲያምር በፊታችን ይውጣ ይግባሉ። ምን ታውቃላችሁ? በፊታችን የሚወጣ የሚገባ እንደ ዳዊት አይነት ክራር እየደረደረ እንትን ያለ ከይሁዳ ነገድ እዛ ቁጭ ብሏል። ትዝም የለም። ሰይጣን የእግዚአብሔርን ፕሮግራም እንዲህ ለማስቀየስ እግዚአብሔር ደግሞ ዘና ብሎ ሹምላቸው ችግር የለውም እኔ ንጉሥ እንዳልሆንባቸው ነው የናቁኝ። ከዛ ሳኦል ሲነግስ እግዚአብሔር እንዲህ አለ፣ በቁጣዬ ሾምኩት። ሲሞት እንደዚህ አለ፣ በመዓቴም ሻርኩት። አየህ፣ በሰው ፍላጎት በሰው ፈቃድ የመጣ በይሁዳ ነገድ የሚሄደውን የገዢነት በትር የማስቆም ስራ እግዚአብሔር ምን አለው? ሳኦልን በቁጣዬ ሾሜው በመዓቴ ሻርኩት። ታዲያ እንዴት ነው የሚሻለው? ከይሁዳ ነገድ እንደ ልቤ የሚሆነኝን የእሴይ ልጅ ዳዊት አገኘሁት። ሄደ ዳዊትን ቀባው።
እንደ ልቤ የሆነ እንደ ልቤ። ዳዊት እኮ እንደ ልቡም ነው ታውቃላችሁ አደለ? እንደ እግዚአብሔር ልብም ነው፣ እንደ ራሱም ልብ ነው። እግዚአብሔር አየውና እንደ ልቤ አለ። አሁን ቀላል ነው በቃ ከይሁዳ ነገድ ይሄ ሰውዬ ነው። ማን ላይ focus ማድረግ ነው? ዳዊት ላይ። ወንድሞቼ የሳሙኤልን መጽሐፍ ስታነቡ በብሉይ ኪዳን ከኢዮብ በኋላ በዘመኑ መከራ ቁም ስቅል ያየ ሰው ማን ነው? አቤት ኢዮብን ሰይጣን directly ነው። Indirectly ሳኦል በሚባል ገዢ፣ በሌሎችም ክፉ ሰዎች፣ በእነ አኪጦፌል የሚባል አንድ ሽማግሌ ተንኮል ብቻ መምከር የሚችል ዘመኑን ሙሉ የፈጀው ጺሙ የሸበተው ሽበቱ ያለቀው በተንኮል አኪጦፌል የሚባል አረጋዊ ሰው በቃ ሰው ለመጣል ሰው ለመምታት እሱ ጋር ነው ምክርም ጠብ አይልም ምክሩ። በቃ እንዲያርገው እንዲያርገው በአፍጢሙ ይደፋል ይላል፣ ትፈጽመዋለህ፣ ይሆናል። በመንግስት ምክር ቤት ውስጥ የተሾመ የመማክር ሸንጎ ኃላፊ ነው። የሚሰራው ሴራ ማንም ሰው አኪጦፌልን ካማከረ ይቀናለታል። ጠላቱ ዱብ ነው የሚለው። ዳዊት ላይ ያልተደረገ የለም። ዳዊት ንጉሱ ዳዊት እግዚአብሔር ሲቀባው ሳሙኤልን ልኮ ሲቀባው ሰይጣን ትኩረት አደረገ። አሃ አንተ ነህ። አዎ ያው ሰይጣን ትልቁ አቅሙ ምንድን ነው ብለህ መግደል ማስገደል። ዝም ብሎ ታሪክ እንዳይመስል ምንድን ነው እኮ እግዚአብሔር ዳዊትን ቢቀባው ይሄ ሁሉ መከራ ምንም አይደለም። ሳኦል እንዲህ ቁጭ ብሎልሃል፣ ዳዊትን ጥሩልኛል ስል ዳዊት ያው በገና ይችላል። እስቲ በገና ድርድርልኛል። ዳዊት በገና ይዞ እግዚአብሔር እረኛ ነው ይላል። ምንን እያደረገ ሲደረድር ሳኦል አየው። ከግድግዳ ላይ ጦር ነቀል። እዚህ ከግድግዳ ላይ ታውቃለህ አይደል? ሳኦል በዛ ዘመን ከዳዊት የባሰ ጦረኛ። በነገራችን ላይ ሳኦል ማንንም የማይፈራ ጦረኛ በጣም እሱም ልጁም ዮናታን እጅግ እሳት የላሱ fighters ናቸው። የመጨረሻ warrior ነው ሳኦል ማለት። በቃ ሲወጣ ደፍጥጦ ነው አጥፍቶ የሚመለሱ። ሳኦልን ማስቆም አትችልም። ሳኦል ከወረወረ ግንባር ላይ ነው የሚሰካው፣ አይስትም። የሚገርም ጦረኛ ነው። እንኳን እሱ ልጁ ዮናታን ብቻውን ሆኖ እየተንፏቀቀ ገብቶ መዓት የፍልስጤም ወታደር መሃል አተራምሶ አተራምሶ ዘርግፏቸው የሚመጣ ነው። ልጁ ዮናታን የመጨረሻ warriors ናቸው ሁለቱ። ለዚህ ነው ዳዊት ሲሞቱ ያለቀሰው እንዴት ጀግና ይወድቃል ብሎ። ሳኦል ታውቃለህ አይደል? ሰው እንዳልገደለው ራሱን ነው የገደለው። ማንም ሰው ሊገለው ማይችል ሰው በቃ ሰይፉን እዚህ ጋር አረገና በአሕዛብ እጅ አልወድቅም ብሎ ተንበረከከና ሰይፉ ላይ ተኛ። በቃ ምን አይነት ሰው እንደሆነ አስብ። እንዲህ ከወረወረ እዚህ ላይ ነው የሚመታ። ግን ያን ቀን ታዲያ እንዴት ነው የሳተው? በቅርብ ርቀት ዳዊት ቁጭ ብሎ ጦሩን አነሳ። እንዲሁ ሲያየው ዳዊትን አስጠላው። ጦሩን አነሳና ዥው ሲያደርግ ዳዊት በገና እየመታ ነው። ግድግዳው ሲበሳ ነው ዳዊት የሚያውቀው። ጦሩ ገብቶ እንጨቱ ሲወ ሲል ሲያይ ጦር ንጉሥ አይስትም፣ ሳኦል አይስትም። እና እንዲህ ሲወረውር የትኛው መልአክ ነው ጠቅ ያደረገበት? አየው፣ እግዚአብሔር መልአኩን ልኮ ፒው ያለ ማለት ሳኦል አላመንም። እረራና ሲያደርግ አሁንም ፒው ልጁ በገናውን አስቀምጦ ታምራት ኃይሌ እንደዘመረ ከግድግዳ ጋር ነፍሴን ሊያጣብቅ ሰፍቶት ነበር የሚለቀው። ምንድነው የዚህ ንጉሥ ጥላቻ? መጽሐፉ ምን ይላል? ሳውል እርኩስ መንፈስ ሞልቶበት ነበር። እርኩሳን መናፍስ ምን ተረዱ? ከዚህ ሰው ቤተሰብ የሚመጣ ጉድ አለ። ሲጻፍ ነገ ምን ተብሎ የሚጻፍ? የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። ስለዚህ ትውልድ ማቋረጥ እንዴት አድርገ ይህን ሰውዬ ከግድግዳ ጋር መስፋት በማን በማይስት ሰው ተጠቅመ። እግዚአብሔርስ ዘና ብሎ ይወርውራል። ዝው ሚካኤል ይሁን ገብርኤል ጠቅ አደረጉት። ሚካኤል ይመስለኛል የእስራኤል ሕዝብ አለ። ዝው ሰውዬው confused ነው የሆነው። ስቶ ማያቅ በታሪኩ።
ታላላቅ ጦርነቶች ላይ ከሩቅ ወርውሮ ነገስታትን ያልሳተ ሰውዬ ፊት ለፊቱ የተቀመጠን ዘማሪ መግደል አቃተው። እስቲ ለእኔ ነው በሉ። ዝም ብለህ እያነበብክ ሳኦል በክፋት ጦሩን ቢሰብቅ ብቻ ብለህ ዘምረህ በአንተ ብቻ ህይወት አድርገው ካለፍ no no፣ ይሄ ታሪክ እስከ መሲሁ የሚደርስ ታሪክ አገኛችሁ። ትልቅ ነገር እግዚአብሔር እስራኤል ብንያምን ቢመርጡ እግዚአብሔር ይሁዳ ነው። ለምን? የሴቲቱ ዘር እዛ ጋር አልፎ የአብርሃም ልጅ፣ ከዛ አልፎ የኖህ ልጅ የሴም ዘር እያለ የአብርሃም ልጅ እያለ የመጣው ታሪክ መቀጠል ያለበትን እግዚአብሔር ያውቃል። ጦርነት ሁሉ ይሄ ሁሉ fight ምንድን ነው? ቤተሰቦች ውስጥ ግለሰቦች ውስጥ የሚፈጸመው ነገር ምንድን ነው? አቤት ዳዊት ምን እንዳለ ታውቃላችሁ? አንድ በእርሱ ላይ ታይቶ እማያቅ መከራ፣ የግድያ ሙከራ ምንም አይደለም፣ ረሃብ ጥማት ምናምን አይደለም፣ የግድያ ስደት የወጣው አዋጅ በንጉሱና በንጉሱ ጄኔራሎች ዳዊትን ባለበት ቦታ አግኝታችሁ እንድትገድሉት። አቤት ዳዊት ያየው በመስኮት ስንዴ ሲያመልጥ look ሚስቱ አልጋ ውስጥ ጨርቅ ምናምን እንደዚህ ከታ ከዛ እንዲህ ሲያ አባትየው ዳዊት ያለ መስሎ ወታደር የለም፣ ዳዊት ጨርቅ ነው ቡትቶ። ልጁ መከራ ነው የበላው አለ እድሜው። ምንድን ነው ሲቀባና የመሲህ ግንድ ከይሁዳ ነገድ የሆነው በእርሱ ቤት እንደሆነ የጨለማው ዓለም አውቋል። ስለዚህ ዘር ማቋረጥ እግዚአብሔር እንደሆነ ከይሁዳ ነገድ ነው ብሏል። አፉን ማጠፍ አይችልም። የይሁዳን ነገድ ማቋረጥ ማን ነው? ይሄው ሰውየው ተነጥሎ ወጥቷል። የእርሱ ልጅ ነው የሚመጣው እና ማቋረጥ የማይሆን ነገር ነው በዳዊት ላይ የተፈጸመው። ኧረ ብዙ ነገር መጨረሻ መጨረሻ ታውቃላችሁ አይደል? እስራኤል ምድር ላይ በንጉሱ ሳኦል አስተዳደር ውስጥ መኖር ስለማይችል መግቢያ ሲያጣ ጎረቤት ሀገር ፍልስጤም ነው። Look ፍልስጤምና እስራኤል እንዲህ እንደሆኑ ናቸው። ዳዊት ባለፈው በልጅነቱ የነሱን ወታደር ጎልያድን የገደለ ነው። የት ይሽሽ? ፍልስጤሞች ጋር ሄደ እኮ። እጃችን ላይ ሮጠ መጣ። እጃችን ላይ ሰይጣን እኮ ነው እየሮጥክ መጣ። ይሄ እኮ ነው ነገ በእስራኤል ላይ የሚነግሰው፣ ምን ትጠብቃላችሁ ሲል ዳዊት ወይኔ አቤት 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 ያረገውን ታውቃላችሁ አይደል? ወዲያው ጋኔን እንዳለበት ሰው ዳዊት እና እንደ እብድ ወደቀና ተንፈራፈረ። ከዛ መጽሐፍ ምን ይላል መሰላችሁ? አረፋ ሁሉ በአፉ ምራቁን እያወጣ ጺሙ ሁሉ ልጋጉ ሁሉ አረፋ በአረፋ። ከዛ ወታደር ንጉሥ ሆይ ይሄ እኮ ነው የሚነግሰው፣ ዝም ልንለው አይገባም። አየውና እብድ ነው እኮ ያመጣችሁብኛል፣ እብድ በሉ ውሰዱና እዛ ጣሉልኝ፣ አውጡት ተባለ ከንጉሱ ፊት። ዳዊት በቃ ወይኔ ይሄ እኮ ነው ነገ እስራኤል ላይ እግዚአብሔር መጥቶ ዳዊት አቤት በቅዱስነት የምዬልሃለሁ፣ ከአንተ ዘር የሚመጣ በአንተ ዙፋን የሚቀመጥ በእስራኤል የሚነግስ ምድርን ሁሉ የሚገዛ ንጉሥ ከአንተ ይወጣል። ማን ይሄ የሚለው ሰውዬ? ገብርኤል እንኳን ሲመጣ ያወራው በዳዊት ዙፋን ላይ ይቀመጣል። ዳዊት ማን ነው? ሞትና እርሱ አንድ እርምጃ ሲቀራቸው ቲያትር የሰራ ሰው ያልሆነውን የሆነ ጺም በጺም እስቲ ለኔ ነው በሉ፣ እቺ ጥበብ በሉ ከላይ ነች። Look እንዴትም ብሎ ቢሆን እግዚአብሔር ስትንፈራፈር ለምን አትውልም? ልጋግ ላይ ልጋግ በጺም ላይ ለምን አይሄድም? የእሱ ፕሮግራም እስከተፈጸመ ትንፈራፈራታለህ። ምንም አማራጭ የለው። የእግዚአብሔር ፕሮግራም እስከተፈጸመ ድረስ በየሰው ቤት ማሰማው ታሪክ የለም። የእግዚአብሔር ፕሮግራም ግን ይፈጸማል። እያገኛችሁ ነው። ከዛ ምን ሆነ? ከብዙ ሞት ተርፎ ዳዊት እንደውም ምን አለ መሰላችሁ? ምዕራፍ 20 ቁጥር 3 አንደኛ ሳሙኤል ላይ በእኔና ዳዊት መከራው ሲበዛ ምን እንዳለ ታውቃላችሁ? ዳዊትም እኔ በፊት ሞገስ እንዳገኘው አባትህ በእውነት ያውቃል፣ እርሱም ዮናታን እንዳይከፋው አይወቅ ይላል። ነገር ግን ሕያው እግዚአብሔርን በሕያው ነፍስ እምላለሁ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል ብሎ ማለት ለዮናታን ነው የሚያወራው። ዳዊት ቆሞ አባትህ ሊገለኝ እያሳደደኝ ነው። ምን እንደገጠመው ታውቃላችሁ? ሳኦል ጦረኛ ነው ብያቸዋለሁ። ዳዊት በዚህኛው ተራራ ግርጌ ይሄዳል። ከተራራው ጀርባ ባለው ግርጌ የሳኦል ጦር ቆረጣ እየገባ ነው።
ማንን ለመያዝ? ዳዊት። ያቺ ቀን እሷን ታሪክ አንቧት። የዳዊት ሕይወት ማብቂያ፣ የመሲሁ መስመር መቋረጫ ቀን ነበረች። ዳዊት እችን ቃል የተናገረባት በእኔና በሞት መካከል አንድ እርምጃ ቀርቷል ያለባት። በዚህኛው የተራራ ግርጌ፣ ተራራ ሲባል እንደ ኢትዮጵያ ትልልቅ ተራራ አይደለም። መካከለኛው ምስራቅ ትንሽ ኮረብታ ሁሉ ተራራ። ዳዊትና ጥቂት ሽፍቶች በዚህኛው የተራራ በኩል ይሄዳሉ። በዚህኛው በኩል ያን ባታሊዮን ጦር የሚመራ ታላቅ ንጉስ ሳኦል ዳዊት እዛ ጋር እንዳለ አውቋል። ቆረጣ እያደረገ ነው፣ ከበባ። ዳዊት already ተከበበ፣ በቆረጣ ተከበበ። በእርሱና በሞት መካከል ስንት እርምጃ ቀረ? አንድ እርምጃ ቀረ። ታዲያ እግዚአብሔር ምን ያርግ? ሰይጣን ሲሰራ፣ ሲከብ፣ ሲቆርጥ፣ ቆረጣ ሲውል እግዚአብሔር ዝም ብሎ ያያል? ልክ ቆረጣውና ከበባው ሲያልቅ ዳዊት የሚያመልጥበት በሌለ ሰዓት እግዚአብሔር ምንም እንዳላረ ብዙ መብረቅም አያወርድ ምንም አይል። ከኢየሩሳሌም ከዋናው ከተማ ወሬ ነጋሪ እየሮጠ መጣ። ሳኦልን ሁሉ ሲሞክር እግዚአብሔር እዛ ጋር ወሬ እያዘጋጀ መጣ። የንጉሥ መልእክተኛ ነው። ደፋ ቀና እያለ እየሮጠ ንጉሥ ሆይ፣ ንጉሥ ሆይ ምን ሆነሃል አለው። ዳዊት already ተከቧል። እዚህ አካባቢ ነው ዳዊት የተደበቀው፣ በዚህ ዋሻ አካባቢ ነው። በጦር ተከቧል። ንጉሱ ወሬ ሰማ። ምን? ኢየሩሳሌም ከተማ፣ ዋናው ከተማ ጠላት መጥቶባታል። ጠላት በቃ ከተማ ቤተ መንግስት በቃ ህዝብ እንትን ንጉሱ ወጣት ማን ቢንቀኝ ነው ብሎ ሲሄድ ምንም የለም። ዳዊት ሹልክ። ከዛ በእኔና በሞት መሃል ስንት ቀርቶ ነበር? አንድ እርምጃ ቀርቶ። ይሄ ሁሉ ለእኔ ነው በሉ። አንብበህ ይሄ ወይ እግዚአብሔር እንደው ማዳን ያቀበታል ብለህ እንዳታልፍ። ማዳኑ ከሳኦል ከምናምን ብቻ አይደለም። ማዳኑ ከኃጢአት ዕዳ፣ ከእግዚአብሔር መጪ ቁጣ እና ከዛ አልፎ ርስትን ስለመካፈል ነው። የሴቲቱ ዘር ነው። አሁን የዳዊትን ቤት አንብቤላችሁ ልጨርስ። ዳዊት እንደነገሰ ምን ሆነ መሰላችሁ? ይሄ ሁሉ ታሪክ ካለፈ በኋላ፣ በሞት መካከል ካለፈ በኋላ እሷን መዝሙር የዘመረው ዳዊት እንደሆነ እንዳትረሱ። ምን ብሎ? አቤት በሞት ጥላ መካከል እንኳ ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ያለው ዳዊት እንዳትረሱ። እኔ እሷን ሁሌ እሷን መዝሙር በቃሌ አውቃታለሁ። መዝሙር 23ን ሁሌ እሷን የምለው አይሮፕላን ልሳፈር ስል ብቻ እላታለሁ። በእውነት ልሳፈር ስል እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በዕረፍት ውኃ ዘንድ በለመለመ መስክ ያሰማራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጸናኑኛል። በፊት ለፊቴ ገበታን ያው ጅማ ደርሳለሁ ለማለት። ይሄን የምጠቀመው plane ላይ ብቻ ነው ብዙ ጊዜ። ዳዊት ግን በደንብ ይገባዋል። ዳዊት በደንብ ነው የሚገባው። ዳዊት በደንብ ነው የሚገባው። እንዴት ቆረጣ ተከቦ በዛ ታላቅ ጄኔራል ቁጥጥር ስር እንደሚውል፣ ምን እንደሚደረግ ሲገባው በሞት ጥላ መካከል ቢሄድ እንኳን ያ ይገባዋል። ይሄ shadow of death የሚባለው ሞት አፍንጫው ጋር መጥቶ ያን የመሰለ ወጣት ያውቀዋል። አገኛችሁ? ከዛ ዳዊት ነገሰ። ሲነግስ ወንድሜ መከራው ይቀራል ወይስ ይቀጥላል ብትለኝ፣ ሲነግስ መከራው ጨመረ። እንዴት? ዳዊት ልጆች ወለደ። ምን? የመጀመሪያውን ልጅ ከኢዝራኤላዊቱ አኪናሆም የወለደው ልጅ አምኖን የሚባል፣ ምናልባት እንዳይመሳሰልብን ከዛኛው አምኖን ጋር፣ ከአኪናሆም የመጀመሪያ ልጁን ወለደ ዳዊት። በዛ በውትድርና ጊዜ የወለደው ልጁ ነው። በጫካ መሯሯጥ ውስጥ የወለደው ልጁ ነው። ኢዝራኤላዊቱ አኪናሆም ወለደችለት። ማንን? አምኖን የሚባል። ስለዚህ ዳዊትን መግደል አልተቻለም። ዙፋን ላይ መጥቷል። ዳዊት ወለደ። Okay፣ ከወለደ ይሄ ሊሆን ይችላል። ማን? በኩር ልጅ። ታሪክ ዝም ብላችኋት። ማን? አምኖን። አምኖንን ማስገደል ዝም ብላችሁ አቤል ሲገደል፣ እከሌ ሲገደል መግደል ምንድን ነው መጽሐፉ? ወንድ ወንድ ሁሉ ብቻ የሚገደለው፣ ጎረምሳው ጎረምሳው የሚገደለው ምንድን ነው? የሚመጣ ዘር አለ። የወደቀው መልአክ በዕውር ድንብሩ ብቻ ወንድ ልጅ ይገኝ ከዛ ቤተሰብ ማስገደል ወይም መግደል ነው። አምኖን የመጀመሪያ ልጁ ነው አምኖን። ከዛ በኋላ ሌሎች ወለደ። ደግሞም አንድ እጅግ መልከ መልካም የሆነ ጸጉሩ እንደ ሴት ወርዶ በየዓመቱ ሲሸለት የሆነ ኪሎግራም የሚያነሳ ጸጉር ያለው አቤሴሎም የሚባል ቆንጅዬ ልጅ ደግሞ ከሌላዋ ወለደ። ከሚስቶቹ የተለያዩ ወለደ። ዋናው የሰይጣን ትኩረት አምኖን። አምኖንን እንዴት ነው ምደፋው? የዳዊት የመጀመሪያ ልጅ አምኖን ነው። ንጉሱ እንኳን ቢወርድ ዙፋን የሚቀበል እሱ ነው። እንዴት ነው ምደፋው? ቀላል ነው። አንድ በቤተሰብ ውስጥ ያለውን ይሄን መልከ መልካም ውብ አመፀኛ ልጅ መጠቀም፣ እጅግ በጣም ቆንጆ ግን ውስጡ አመፅ የተሞላ፣ ውበቱ ከሴቶች የሚበልጥ፣ የመጨረሻ ግን ውስጡ አረመኔ የሆነ። እንዴት ልጁ ወዶ አይደለም። ይሄን የመሰለ handsome boy ከሕፃንነቱ ጀምሮ በጨለማው ኃይል ይፈለጋል። የሚፈለግበት ምክንያት ወንድሙን እንዲገድል ነው። በኩሩን እንዲገድል ነው። ሌላ አይደለም። ያምራል፣ ጸጉሩ በየዓመቱ ይሸለታል። ብዙ ኪሎግራም ነው የሚያነሳው። እጅግ በጣም በእስራኤል ምድር ላይ ወይም በመካከለኛው ምስራቅ በቃ መልኩ ደምግባቱ የሚገርም፣ የእስራኤል ልጆች ሁሉ አይናቸውን ዳዊትን አውርደው እሱን ነው ማንገስ ይላሉ። አቤት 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 አቤት፣ አምኖንን ገሎ እሱን ቁጭ ማድረግ ነው ይላሉ። እግዚአብሔር ፕሮግራም ግን በአምኖንም አይደለም፣ በአቤሴሎምም አይደለም፣ በሶሎሞን ነው። ዝም ብሎ ታሪኩን ያያል። ስለዚህ አቤሴሎም በወንድሙ ላይ ተነሳበት። አቤሴሎም ከአንድ እናት ዳዊት የወለዳት እህት ነበረችው ትዕማር የምትባል እሷም። እና ይሄ አምኖን የአቤሴሎምን ከአንድ እናት የተወለደች ሴት ወደዳት። እንደው ወደዳት አይባልም፣ በሽታ ነው። ፍቅርም አይባልም። አእምሮ የሚያስት መውደድ መውደድም ፍቅርም አይባልም። ምን እንደምንለው አናቅም። ብቻ ወደዳት ተባለ። ጤናማ ፍቅር እንዳይደለ የምታውቀው ትዳር ማሰብ ቁም ነገር ማሰብ ሳይሆን ቀጥታ በሌላ ተጽዕኖ ስር ሆኖ እንዳሰበ የምታውቀው ይከሳ ነበር ይላል። ምን ይል ነበር ይላል? አቤት፣ የአቤሴሎምን ትዕማርን ወደዳት እና ከመውደዱም የተነሳ በየቀኑ ይከሳ ነበር። ስለዚህ ምንድን ነው? አቤት፣ ፍቅር ያለመልማል። ፍቅር ነቃ ነቃ ያደርጋል። ፍቅር ጽዳትን እንድትጠብቅ ያደርጋል። ፍቅር ጸጉርን በአግባቡ እንድትቆረጥ ያደርጋል። ግን ጸጉርህ በላይ ላይ ካደገ፣ ጥፍርህ ዝም ብሎ ካደገ፣ እህል አልበላ ካለ፣ ውሃ አልጠጣ ካለ ምንድን ነው? አቤት፣ ህመም ነው። የህመም በዚህ ዘመን ቢሆን treat ይደረጋል። መድኃኒት አለ፣ ይሰጡሃል። በቃ እንትን ትላለህ። በቃ ላብድልሽ ነው፣ ልሞትልሽ ነው፣ አንቺ እኔ ካልሽ ታንቄ እሞታለሁ ምናምን። It's demonic ነው። ጤናማ አይደለም። ከከሳ መብላት ካቃተ፣ ምክንያቱም ትክክለኛ ስትወድ ብላ ብላ ነው የሚል፣ ዘንጥ ዘንጥ ነው የሚል፣ ራስን ጠብቅ ምናምን አይደል? እንደዚህ ነው አይደል? እንደሱ ነው ያደረገ፣ እንደሱ አይደል ያደረገ? ያኔ እንደዛ ነው ያደረጋችሁ ነው? እንደሱ ነው የሚያደርጋችሁ። ሐሳብ ትካዜ እኔ ስራ ከሆነ ግን ከጨለማ መሆኑን አትጠራጠር። ሌላ ኃይል እችን ደካማ ጎንን ይፈልጋል። Depression፣ ተጽዕኖ ምናምን፣ ድብርት ምናምን ውስጥ ስትገባ ሌላ ኃይል አጠገብ እንዳላት ደጋግመ የኢየሱስን ስም ጥራ። ፍቅር አይባልም እሱ። ሌላ ስም ካለ ሌላ ስም እንሰጠዋለን። ኢሮስ የሚባለው የበሽታ ዘር ነው። የግሪክ እንትን ነው። ኢሮስ ነው። ኢሮስ ጤናማ አይደለም። ትክክለኛው ፊሊያ አለ። ትክክለኛው ደግሞ ባል ሚስትን፣ ሚስት ባሏን ምናምን የሚወዱበት ደግሞ አለ። እናት ልጅ ማን ነው ይሄ የቤተሰብ ባል ሚስት ምናምን የሚባለው እሱኛው ደግሞ ስቶርጌ ይባላል፣ ወይም ስቶርጅ ይባላል። ደግሞ የእግዚአብሔር ፍቅር አለ፣ አጋፔ ይባላል። ሌላው ደግሞ የክርስቲያኖች የ church ውስጥ ፍቅር አለ፣ እሱኛው ፊሊያ ይባላል። ይሄ ነውላላ የሚያደርገው ጤናማ አይደለ። እሱኛውን ነው የያዘው። እንዳልኳችሁ እዚህ ስትወጡ ዝም ብሎ ቆሞ እየተያዩ የሚያወሩት ይሄ ሁሉ ሰው እያየ እሷ እዚህ ጋር እሱ እዚህ ጋር ሆነ ሲያወራ እንዳልኩት እሺ ይሁንና normal ያልሆነ ነገር። ከዛ መጽሐፉ ይከሳ ነበር። ልጅቱን እያሰበ ይከሳ ነበር። ምግብ አይበላም፣ ውሃ አይጠጣም። ምግብ አልበላ ብሎሽ ነበር የሚለው እሱን ነው የሚዘፍነው። ከዛ ጓደኛው በጣም መጥፎ ጓደኛ አለው። እሱ ደግሞ መጣና የንጉስ ልጅ ሆይ እንዴት ነው ዕለት ዕለት የምትከሳው አለው። ምን ሆነ ነው የምትከሳው? የንጉስ ልጅ ሆነ የምትከሳው? አይ በእህቴ ትዕማር ፍቅር ተይዣለሁ።
እና በቃ ምግብ አይበላልኝም፣ እሷን ሳስብ ነው ምውለው። በቃ ልንገራችሁ እህቶች፣ እንደዚህ ብሎ አንድ ወንድ ከጀመረ ካዘንሽለት፣ ከራራሽለት፣ ካለቀስሽለት በትክክል ያስለቅስሻል። የቀን ጉዳይ፣ የቀን እንዲህ ጨርቅሽን አስቀድዶ ነው የሚያስለቅስ። ባጭሩ እንደዚህ አይነት ወንድ ምን አይሆንም፣ ጓደኛም ባልም መሆን አይችልም። ልሞት ነው እኔ ያለዚያ እታነቃለሁ ምናምን ህጋዊ መብት ነው ማለት በተረጋገጠልን መብት ነው። እኔ ግን አያገባኝ የለው እንጂ በእናትህ ራስን አትግደል በቃ እሺ ይሁን አይባልም። Normal ሰው አይደለም። ወንድነት ይጎድለዋል። ወንድነት manhood ነው ያልኳቸው፣ የጾታ አይደለም። ወንድነት ይጎድለዋል። Manhood ውስጥ አልገባም። ባል መሆን አይችልም። አባት መሆን ለልጆች አይችልም። የሚያለቃቅስ ወንድ ከጀርባው ችግር አለበት። Demonic ነው ባጭሩ። ያንን አልቃሻ part ኡን የሚጠቀምበት ጋኔን አለ። ይህን serious ነው የምነግራችሁ። በእንደዚህ መንገድ ተኪዶ ያላለቀሰች ሴት የለችም። መጀመሪያ እሱ ያለቅሳል፣ ከዛ በኋላ ረጅሙን ጊዜ እሷ ታለቅሳለች። ወንድ ልጅ manhood ሲሆን ሶሎሞንን ዳዊት አየው። አርጅቷል። ዳዊት ሊሞት ነው፣ 70 ምናምን እና አርጅቷል። ከዛ ልጁን አየው። ልጁ ወጣት ነው፣ young ነው። ሶሎሞን ና አለው ሲል ምንም አልመከረውም። Be a man፣ በእኛ ሰው ሁን አለው። ልጁ ሰው ነው። ሰው ሁን የሚለው ምንድን ነው? ሙሉ ወንድ ሁን። ምንም አልመከረውም። Be a man። Man ማለት boy አትሁን፣ boyhood ውስጥ ውጣ። ይሄ peer pressure ምናምን ውጣ። Be a man፣ ሙሉ ሰው፣ ሚስት ቢያገባ የሚያስተዳድር፣ ልጆች ቢወልድ የሚያኖር፣ be a man። በተረፈ ልሞት ነው ከሳሁኝ ምናምን እኔ አንቺ ምናምን እያለ ለ30 ነው ለ45 ደቂቃ ሞባይል ላይ ጆሮሽ እስኪግልም ካወራ ልጁ ባል መሆን አይችልም። በቃ ባል ለቁም ነገር የሚሆን ሰው ቁም ነገሯን ታ ታ ታ ያደርጋል። Maximum 10 15 ደቂቃ ያወራል። በይቻው ቆይ ቀጥልልኝ፣ ነገ እናወራለን፣ ለሁሉ ጊዜ አለ ካለ ባል መሆን ይችላል። በተረፈ በቃ እሷ አይዘጋም እንዴ እያለች እና ካለ እንዴት ነው የልጆችሽ አባት መሆን የሚችል? አባት መሆን የሚችል ማስወለድ ይችላል። እሱ ወንድነት ሲሆን አባትነት ግን ማሳደግ መቻል። እና ዳዊት ቤት ውስጥ ምን ተጀመረ መሰለህ? የመጀመሪያው ልጁ ላይ እንደዚህ አይነት ነገር ቤት ውስጥ እንዲፈጠር ይሽከረከር ጀመረ የወደቀው መልአክ። እና አምኖንን አየው። አምኖንን ማስቀተል፣ መግደል። ስለዚህ ምንድን ነው አቤሴሎም የሚባል እልም ያለ አረመኔ ልጅ አለ። አይደለም ለወንድሙ ለንጉሱ አባቱ ለዳዊት ያልተኛ፣ አባቱን ኩዴታ የመንግስት መፈንቅለ መንግስት አድርጎበት አባቱ ጫማ እንኳን መልበሻ ጊዜ አጥቶ ልጅ ቤተ መንግስቱን ከቦታል፣ ተቆጣጥሮታል፣ ወታደሮች እጅ ሰጥተዋል። ዳዊት ጫማውን ሳያደርግ ነው በዛ ምሽት ከአልጋው ተነስቶ ከሀገር የጠፋው። ጥቂት ጥቂት ታማኝ ወታደሮችን ይዞ ዳዊት እሾህ እየበሳው ጠጠር እየበሳው በዚህ ልጅ ምክንያት አቤሴሎም የሚባል አረመኔ ልጅ አለ፣ ለማንም ማይተኛ። ከዛ በኋላ ሰይጣንም አረገለታ አምኖን ካልጠፉ ሴቶች የአቤሴሎም እህትን እንዲያፈቅር። Normal አይደለም፣ conscience ኡ ልክ አይደለም፣ በሌላ ኃይል ነው እንደዚህ ሆነው። ከዛ ጓደኛው መከረው፣ ምን ችግር አለው ታመጣትና ቂጣ ጋግሪልኝ በላት፣ ስትጋግርልህ አንተ ወታደር ነህ፣ ጎረምሳ ነህ፣ ስንት ጦር ትምህርት ቤት ውስጥ የተማርክ ነህ እና ድፈራታል። የጓደኛው ምክር ሰማ፣ ታመመ ተባለ። አባትየው ሊጠይቀው መጣ። ምን ሆነ ነው ልጅ ያለው። ዳዊት አሞኛል፣ እባክህ እስቲ ትዕማርን ላካትና ቂጣ ትጋግርልኝ። ሄደሽ ጋግሪለት ለወንድምሽ። Okay መጣች። እግዚአብሔር ሲጥለው የአቤሴሎምን እህት እግዚአብሔር ሲጥለው ይህንን አምኖን ካልጠፉ ስንት ሴቶች የአቤሴሎም እህት ጋር፣ አቤሴሎም ራሱ ለምኖ እህቴን አግባ ቢልም ማግባት የለብም። ልጁ ጥሩ ሰው አይደለም። ምክንያት ፈልጎ በሆነ ነገር ያጠፋል፣ ይገላል። እንኳን ነክታት። ከዛ በኋላ ደፈራት። እያለቀሰች ከቤት ወጣች። መጽሐፉ እንደሚል አምኖን ትዕማርን በፊት ከሚወዳት ውድ ይልቅ አሁን የጠላት ጥል በለጠ ይላል። አየ ፍቅር አልነበረም፣ demonic ነገር ነው። ካስነወራት በኋላ በፊት ከወደዳቱ ከሳው ጠቆርኩ ካለው ይልቅ አሁን የጠላት ጥል በለጠ ይላል።
ውጭ አላት። አስጠላችሁ፣ ውጭ ምን ትመስላለች አለ። እንዴ ማን ነው ቅድም እንደዛ ላብድላት ነው ያስባለው? አምኖን ይመስልሃል ወይስ ሌላ ነገር? የመስተፋቅር መንፈስ ማለት በቃ ጮሆም ይወጣ ማለት እንደዛ ሆኖ በሱ ውስጥ አረገ። ቀጥሎ ደግሞ እንደዚህ አረገ። አቤሴሎም ይሄን ሰማ። ማን ነው እንደዚህ ያረገሽ? አምኖን ነው። አምኖን ጥሩ፣ ዝም በይ ተረጋጊ፣ እኔን ታውቂኛለሽ፣ ለማንም አልተኛ ሰው እንደሆንኩ። ያን ጸጉሩ እንዲየነሰነሰ በቃ ሉሲፈር በስጋ ሲመጣ በለው እኮ ለአባቱ ያልተኛ እግዚአብሔር በምንም ሁኔታ የሚችሉት ተንኮለኛ ሰው ስላልሆነ ጦር ሜዳ ላይ እንኳን እንዴት እንደሞተ ታውቃላችሁ። ይሄ ሰው ማንም አይችሉም። የዳዊት ጀግኖች አያሎች የሚችሉት ሴረኛ፣ ተንኮለኛ፣ በጣም አደገኛ ሰው ይሄ አቤሴሎም። ስለዚህ ምንድን ነው ያደረገው? እየሮጠ በፈረሱ ሲሄድ የዛፍ ቅርንጫፍ እዚህ ውስጥ ገባና ፈረሱ ሄደ፣ እሱ ተንጠልጥሎ ቀረ። ከሱ ለመውረድ ሲታገል የዳዊት ጦረኞች መጡ፣ ባዶ እጁን አገኙት። ተመስገን። ከፍርሃታቸው የተነሳ ሰባት ነው ምናምን ሆነው ከበው ነው የገደሉት። ዳዊት ብትይዙት እንኳን እንዳትገሉት አምጡልኝ ልጄን ወደዋለሁ እያለ ብሎ ነገር የለም። ይሄ ሰላቢ ብሎ የለም። እንደዚህ አይነት ሰው አምኖን በኩሩ የዳዊት ልጅ ግንድ የሚቀጥልበት መስመር የሚቀጥልበት እህቱን ነካ። ዝም በይ አለ። ችግር የለውም። ቀን ጠበቀ። አንድ ዓመት አለፈ፣ 2 ዓመት። አቤሴሎም ድግስ አዘጋጀ። ምን የመሰለ ምንም ወሬውን አጥፍቶ አረሳስቶ የሴቲቱም ጉዳይ ተረስቶ ይሄ አቤሴሎም ከዛ ድግስ ተደገሰ፣ ቤተሰብ ሁሉ ተጠራ። ብሉልኝ ጠጡልኝ አለ። ዳዊት አልተመቸው፣ ምን ያልመጣም አለ። ሌሎች የነገስታት ልጆች ጠሩ፣ ቁጭ አለ። ይሄም የሰራውን ረስቶ አምኖን ቁጭ ብሎ ይበላል። ከዛ አቤሴሎም ለወታደሮቹ ነገራቸው፣ ሂዱና ወንድሜን በተቀመጠበት እንዳይነሳ እዛ ባለበት ከኋላ ሄዳችሁ አርጉልኛል። እየበላ እያለ ምንም አቤሴሎምን እምቢ ከማለት ዳዊትን እምቢ ማለት ይሻላል። Merciless ነው ይሄ፣ ልክ criminal gang leader ነው፣ እንደነ ካርሎስ ቀበሮ ማለት አትችለው። ስለዚህ ምንድነው ሄዱ ወታደሮች፣ የንጉሥ ልጅ ነው፣ በኩር ነው፣ ግንድ የሚቀጥለው በሱ ነው፣ ያዘዘው አቤሴሎም ነው። አማራጭ የላቸው። ቁጭ ባለበት መጡና ቆልመ መውጣ አሉት። በቃ ሴጣን የዛን ቀን በቃ yes እግዚአብሔር የሁሉ ሲሆን ዝም ብሎ ያያል። ምን ነው ሲባል ድፋው፣ ችግር የለው፣ ተገዳደል፣ ችግር የለው። አሁን ካሉት ሚስቶቹ አይደለም ንጉሱ የሚመጣው። አንድ ኦሮ የሚባል ሰው አለ። ዳዊት ሳይወድ በግዱ አቤት እግዚአብሔር። ዳዊት አንድ ቀን የሁሉ ነገር ቤቱ እየሆነ ሐዘን በሐዘን ተመጥቶ ለቅሶ በለቅሶ ሆኖ ብሎ ቤተ መንግስት ጦሩን ሁሉ ልኮ እኔ አልዋጋም ብሎ ቤተ መንግስት ቆሟል። አንተ አማኞች ሲዋጉ ቤት አትቀመጥ፣ ተዋጋ። ቤቱ ቁጭ ብሏል። እንዲህ የተንጎማለለ እያለ ከቤተ መንግስት እንዲህ ሲያይ አንዲት ሴትዮ በእርሷ ግቢ ውስጥ በሻወር ቤቱ ውጭ ላይ ገላዋን ትታጠባለች። ሲያይ ቆንጆ ነች። ጦርነት ምናምን ያደከመው ለቅሶ ያደከመው ሰው ስለሆነ ትንሽ ፈታ ልበላለ አስጠራ። ማና እቺ ማነት የማን ልጅ ነች አለ። የማን ሚስት ነች አለ። አረ ከሷ የተወለደው ልጅ እግዚአብሔር አየውና ይሄ በአንተ መንገድ ያመጣኸው ነው። በእርግጥ ልጁ ማን ነው? ንጉሱ ከሷ ነው የሚመጣው፣ ከዚህ ሴት ነው የሚመጣው። ዘር የምትቀጥለው በዚህ በኩል ነው። እዛ ጦር ሜዳ እያለ ከነበሩት አይደለም። በንግስና ስትቀመጥ ካገኘሃት ነው። ከዚህ ነው የምትወልደው። ችግር የለም። ባሏን ማስገደል በቤት ልጅ በጎልማሳነቱ እንዳይኖር አደርጋለሁ። ገና እንዳያረጁ በጎልማሳነት ይሞታሉ። ግን የሚቀጥለው በዚህ ነው። በአመፃ ትቀጣለህ፣ ግን የመሲህ ዘር ይቀጥላል። አንተ በአንተ ድካም የእግዚአብሔር ሐሳብ ይፈጸማል። ይሄኛው ልጅ ግን በአንተ ዘዴ፣ በአንተ ታክቲክ፣ በአንተ ቴክኒክ እኔ እኮ የመሲሁን ዘር ያስቀጠልኩት የሰው ሚስት ቀምቼ ነው ነው የምትለው። ስለዚህ በአንተ እውቀት የመጣው ይሞታል፣ ገለዋለሁ አለ እግዚአብሔር። ዳዊት ከዙፋን ወረደ፣ ጾም ጸሎት፣ እግዚአብሔር አትግደለው ነው። የሴቲቱ ዘር የሚቀጥለው መሲህ የሚመጣው በአንተ ታክቲክና ቴክኒክ አይደል።
ያልዛ ዳዊት ባይኖር እኮ ይላል ህዝቡ፣ ዳዊት የሰው ሚስት እኮ ባይቀማ መሲሁ ቀርቶ ነበር ይላል ሰው። ስለዚህ እገለዋለሁ። ጾመ፣ ጸለየ፣ ምን አለ ሰውየው ከሳ በቃ በጾም እዛው እየጾመ እያለ እግዚአብሔር ልጁን ገደለው። መጥተው ወታደሮቹን ሾካሸኳል። ለቤተ መንግስት ሰዎች ምን ይሻላል? እንዴት እንንገረው? በር ዘግቷል። ዘውዱን አውልቋል፣ ኮቱን አውልቋል፣ ጃኬቱን አውልቋል፣ ካባውን አውልቋል። ልጁ ታሞ እያለ እንደዚህ የሆነ ሰውዬ ሞተ ብንለው ምን ሊሆን እንደሚችል አስቡ እያሉ እንዴት ያርዱት ሲንቆራጠጡ ዳዊት እንዲህ ሲያይ በቀዳዳ ይንሾካሾካሉ። በሩን ከፍቶ ወጣና ልጁ ሞተ አላቸው። አሁን ንጉሥ፣ እንደሱ ከሆነ ለገላይ ውሃ አቅርቡልኝ፣ ለገላይ ውሃ አቅርቡልኝ፣ ሽቶዬን ምናምን ያዘጋጁ፣ ዘውዴን ምን ሁሉን ነገር አምጡ የጣልኩትን ሁሉ። ዳዊት ነቢይ ነው፣ የእግዚአብሔርን ፕሮግራም ይረዳል። እንደዛ አደረገ። ዙፋኑ ላይ ቁጭ አለ። ንጉሥ ሆይ ልጁ ታሟል ሲሉ እንደዚህ ሆነ ነበረ፣ ሞተ ሲሉ እንዴት ነው ሽክ ያልከው? ያው እንደምታውቁት የጴንጤ ለቅሶ ላይ የሚሰበክ ነው። እንግዲህ እኔ ወደ እሱ ሄዳለሁ እንጂ እሱ ወደ እኔ አይመለስም አለ ንጉሥ ዳዊት እንደሚል የሚቀጥለውን ሌላ ቀን እናያለን።